السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የእሙ መሐመድ ቻናል ተከታታዮች በሙሉ እንዴት ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ ብያለሁ። የኔ ውዶች ባላችሁበት አላህ ይጠብቅልኝ፣ ሀገራችንም ሰላም ያደርግልን፣ ሁላችንም ሰላም አድርጎ ላይ በስደት ላይ ያለነውም ደግሞ በሀገራችን በሰላም ይቀላቅለን እላለሁ። ውዴቶችና ወንድሞቼ ወዳችሁ ፈቅዳችሁ subscribe፣ like፣ share የምታደርጉ በሙሉ جزاك الله خيرا ብያለሁኝ። ኢንሻአላህ ወደ ዛሬ ቪዲዮ ስመጣ ማክስ እንትን ነው የምሰራላችሁ ማለት ነው። ማክስ ነው፣ የጸጉር ማክስ ማለት ነው። ኢንሻአላህ እሱም ደግሞ ምንድን ነው የሚያስፈልገን፣ እዚህ ጋር አቀራረብ ያለው የሚያስፈልገንን ነገር ያው መጀመሪያ ያው ከመታጠባችን በፊት ትንሽ ሽታም ሊኖረው ስለሚችል፣ ሰውም ጋር ከሆን ትንሽ ሽታ ሊኖረው ስለሚችል ከመታጠባችን በፊት 1 ሰዓት፣ 2 ሰዓት፣ ግማሽ ሰዓትም እንደተመቻችሁ ማቆየት ትችላላችሁ ማለት ነው። ጸጉራችንን በደንብ አድርገን ቆዳችን አስነክተን የምንቀባው ቅባት ማለት ነው። መሳጅ አድርገን ነው ማለት ነው። ቅባት ሳይሆን እንትን ነው እና ቅባት ሳይሆን spray ነው ማለት ነው። ኢንሻአላህ ውዶቼ ይኸው እዚህ ጋር አንድ ኩባያ ውሃ አለኝ፣ ውሃ ጨምሬያለሁ። እዚህ ደግሞ አንድ ማንኪያ ሩዝ ጨምራለሁ ማለት ነው። ማጠብን ከፈለጋችሁ ማጠብ ትችላላችሁ ማለት ነው። አጥባችሁ መጨመር ትችላላችሁ ማለት ነው። ኢንሻአላህ ይኸው እዚህ ጋር አንድ ማንኪያ አብሽ ጨምራለሁ ማለት ነው። ያው በሀገራችን አብሽ ነው የሚባለው። በዛ ሀገር ደግሞ አብዛኞቻችሁ ማታውቁ ካላችሁ ሄልባ ይባላል ማለት ነው። እና ሄልባ ይባላል። አስገዝታችሁ ራሱ መጠቀም ትችላላችሁ። በጣም ለጸጉር አሪፍ ነው፣ ያለሰልሳልም። ከስርም ደግሞ ቆዳችን ጸጉራችን እንዳይነቃ ከስር በጣም ጥንካሬ ይኖረዋል ማለት ነው። የሩዙ ማክስ እንደዛው ማለት ነው። ሩዙን ለብቻው ራሱ መጠቀም ትችላላችሁ። ለጥቁረትና ለውበት ደግሞ ይኸው እንትን አለው ማለት ነው። ጥቁር አዝሙድ አለው ማለት ነው። ሀባ ሰውዳ፣ ሀባ ሰውዳ ለብዙ ነገር ይጠቅማል። በተለይ ጧት ጧት በባዶ ሆዳችሁ በፍሬ ልክ እንደ ተምር ብትጠቀሙት በጣም አሪፍ ነው ማለት ነው። ይጠቅማችኋል። ኢንሻአላህ ይኸው ሀባ ሰውዳ አንድ ማንኪያ ጨምሬያለሁኝ። አንድ ማንኪያ ደግሞ ያው ሄልባ ጨምሬያለሁ ማለት ነው። አብሽ እዚህ ጋር ደግሞ አንድ ማንኪያ ሩዝ ጨመርኩኝ ማለት ነው። እና አሁን ወደ አሰራራችን ስንሄድ ለኔ ይበቃኛል የምለውን ነው፣ ለአንድ ቀን ስለሆነ የምሰራው ማለት ነው። ለ2 ቀን ለ3 ቀን መፈለጉ ደግሞ መጨመር ትችላላችሁ ማለት ነው። ከሚያውን ጨምራችሁ ፍሪጅ ማስቀመጥ ትችላላችሁ ማለት ነው። እኔ ለአንድ ጊዜ ብቻ ስለሆነ የምጠቀመው ያው ጨምሬያለሁኝ እና ይኸው ውሃ ውስጥ ጨምሬዋለሁ ማለት ነው። ያው ለቅለቅ አድርጋችሁ ድፉት ማለት ነው። ቆሻሻ እንዳይኖረውና ወደ ፀጉራችን እንዳይሄድ እንዲያለቅልቃችሁ ደፍታችሁ ሌላ ውሃ ጨምሩበት ማለት ነው። ይሁን ጨምሬ አሁን መጥቻለሁ ማለት ነው። ይኸው ጥጄዋለሁ ጋዜ ላይ፣ እስከሚንተከተክ እንጠብቀዋለን ማለት ነው። እና ውዶች እንዲገልበጥ ገልበጥ ገልበጥ አድርጉት ማለት ነው። አማስሉት እንትን እንዲል ማለት ነው። ከለሩ እንዲወጣ ማለት ነው። ከለሩ ሲወጣ በጣም ቆንጆ ነው ማለት ነው። በደንብ ሲንተከተክ ለ15 ደቂቃ ነው ማንተክተክ ያለባችሁ። ይኸው እየተንተከተከ ነው። የኔ አሁን ሽሮ ብትሆን ተመኘኋት። እንዲህ ተክ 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 ስትል እኮ ወጥ ነው የምትመስለው ማለት ነው። እና እንደዚህ ነው፣ ራሳችን ባለን ነገር፣ ቤት ባለ ነገር ውበታችንን ጠብቅ፣ ፀጉራችንን እንንከባከብ ማለት ነው። ግዴታ ከውጭ ገዝተን ከምንጠቀም ቤት ባለው ነገር፣ ኬሚካል ባልበዛበት ነገር፣ ቤት ባለን ነገር ተጠቅመን ፀጉራችንን መንከባከብ እንችላለን ማለት ነው። በጣም በቅርብ ነው የሞከርኩት እኔ በተለይ በጣም የተስማማኝ ነው ማለት ነው። ምክንያቱም ከመታጠቤ በፊት አብሹ ትንሽ ስለሚሸት እንጂ ብናቆየውም ችግር የለውም። ሀባ ሰውዳውም ሩዙም ችግር የለውም። እንደ በፈለግንበት ሰዓት መጠቀም እንችላለን። ግን አብሹ ትንሽ ሽታ ስለሚያመጣ በተለይ አረብ ሀገር ላይ ሆነን ሰው ቤት ስለምንሰራ ሰዎቹ ጋር ምናምን እንደዚህ ስለምንሆን ሽታው ትንሽ እየጎላ ነው ማለት ነው። እና እንዳይሸትብን ግን ከመታጠባችን በፊት ተቀብተን መሳጅ በደንብ አድርገን ፀጉራችን እያዳረስን መሳጅ ማድረግ አለብን ማለት ነው። እና በጣም አሪፍ አሪፍ ፀጉር ነው፣ ያለሰልሳል። ለውበት ራሱ በጣም ቆንጆ ነው። ውበት ራሱ ይሰጣል ለፀጉራችን ማለት ነው። እና ደግሞ ያው ለማደግም ለፀጉር ከስር እንትን እየተቆራረጠ የሚቀረው ፀጉር አለ አይደል? እሱን ራሱ ከስር ለማብቀል ይረዳዋል ማለት ነው። ይጠቅማል እና ብዙ ለውጥ አግኝቼበታለሁኝ እኔ እናንተም ለውጥ እንደምታገኙበት ተስፋ አለኝ። ሞክሩት ማለት ነው። ሳትሞክሩት እንትን እንዳትሉ ማለት እንዳትቀሩ ሞክሩት። ያው ቀላል ነው። በ15 ደቂቃ ማንተክተክ ነው። መቼም ቤታችን ጥቁር አዝሙድ አረቦች በጣም ይወዳሉ። ጥቁር አዝሙድ፣ ሀባ ሰውዳ ማለት ነው። አብሽም እነሱ ጋር አይለያቸውም። በጣም ይወዳሉ። ለህፃን ልጅ እንደዚህ ሲወለድ ምናምን እሱን አፍልቶ ምናምን ይሰጡታል። ለሆድ ቁርጠት ምናምን አሪፍ ነው። እና ያው ሩዝም ያው የምንመገበው ቀለባችን ነው እና የወር ቀለባችን ነው እና እሱን አድርጋችሁ እንደዚህ መስራት። ይኸው እኔ በግላስ ላስቀምጠው እንደዚህ ያለው ክዳን ባለው ነገር በጠርሙስም ሊሆን ይችላል፣ በፈለጋችሁበት መጠቀም ትችላላችሁ ማለት ነው። እና እዚህ አጠለለዋለሁ ተቀዘቀዘ በኋላ ማለት ነው። ይኸው ቀዝቅዟል። ቀዝቅዤ ነው ማለት ነው። ይኸው አጠለልኩት ማለት ነው። በጣም ነው ወፍራም ነው ደግሞ በጣም ደስ የሚል ነው ስትቀቡት ራሱ ማለት ነው። ልስልስ ነው የሚያደርገው። እና ይኸው ጨርሻለሁ። ይህንን ደግሞ እንዳጥሌ ጨረስኩኝ። ከሌን ያስቀምጠዋለሁ መርጫ ስለማስገባው ማለት ነው። በመርጫ አድርጌ ነው ፀጉሬን የምቀባው። እናሳያችኋለሁ ምርጫውን ማለት ነው። ይኸው እዚህ ጋር ይህንን ደግሞ ፈጭታችሁ ከሮብ ጋር መቀባት ትችላላችሁ። ፍሪጅ ላይ ያስቀምጣችሁ አንድ ቀን ይህን ብትጠቀሙ ቀጣይ ስትታጠቡ ደግሞ ይህንን ፍጭት አድርጋችሁ በመፍጫ ከሮብ ጋር ቅልቅል አድርጋችሁ ፈጭታችሁ እንደ ቅቤ በሉት እና እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። አሪፍ ነው ከምትጥሉት ማለት ነው። ጥቅም አለው። ውሃውም እንዳለ ሆኖ ይሄኛውም ራሱ በጣም ጥቅም አለው። እና እንደዚህ አድርጌ ፍሪጅ አስቀምጠዋለሁ እኔ ማለት ነው። ፍሪጅ አስቀምጬ ከዛ ልታጠብ ስል በሁለተኛው ፈጭቼ ሮብ ጋ ዘባዲ ጋ ከቅባቱም ጋር አድርጌ ራሱ ፈጭቼ እጠቀመዋለሁ ማለት ነው። ቅባት ለመሰለን አሁን እንትን አለ አይደል oil ዘይቱን እሱ ጋር ዘይቱን ይስማማኛል። በእርግጥ ላይ የማይስማማችሁም ልትኖሩ ትችላላችሁ። ከኮኮናት ቅባት ጋር ብዙ ቅባቶች አሉ። ከእነሱ ጋር አድርጋችሁ መጠቀም ትችላላችሁ ማለት መቀባት ትችላላችሁ። እና ይኸው spray ን ጨርሻለሁ ማለት ነው። ይኸው እዚህ ጋር እቃ ያስቀምጨዋለሁ ማለት ነው። ይኸው ለመቀረጽ አልተመቸኝም፣ ጣውላ ላይ ቁጭ አድርጌው ነው ማለት ነው። እና ይኸው ይህን ይመስላል ማለት ነው spray ው። እና እንደዛ አድርጋችሁ መጠቀም ትችላላችሁ። እኔ በሁለት በሁለት እቃ ያደረኩት ትንሾች እቃ ናቸው። እቃ በነገራችን ትልቅ አይደለም። ያው ለፀጉር የሚበቃኝን ያህል ስለሆነ የሰራሁት ማለት ነው። የተለያየ ቅባቶች ምን ስለምጠቀም ያው አንድ ጊዜ የምጠቀመው ይሄንን፣ በሌላ ጊዜ ደግሞ ሶስት አራተኛው ቪዲዮ ላይ ነው ሰርቼ የምጠቀመው ማለት ነው። ይሄንን ኢንሻአላህ ቅቤውን ደግሞ አሳያችኋለሁ ከቅባት ጋር ቀላቅዬ ሩዙንና ፈጭቼ ማለት ነው። ሩዙን፣ ጥቁር አዝሙዱንና አብሹን ማለት ነው። አሁን ግን spray ውን ነው የፈለኩት፣ spray ውን ነው የምንቀባው ማለት ነው። ያው ይህን ይመስላል። እየረጨው አሳይቻችኋለሁ ማለት ነው። ሽታው ደስ ይላል፣ ግን አብሹ ትንሽ ስለሚያስታውቅ እንትን አይልም ማለት ነው። ለመጠቀም ከባድ ነው እሱን ማለት ነው። ያው ሰው ጋር ሆነን ለመጠቀም ይከብዳል። ግን ለብቻችን ቤታችን ከሆነ ግን ለብዙ ሰዓት ማቆየት እንችላለን። በጣም እንትን ብለን ማለት ነው። ውበቱ ራሱ አያምርም። እዚህ ጋር ፀሐይ ብርሃን ላይ አድርጌው ነው ውጭ ላይ ማለት ነው። ውበቱን ራሱ ነጭ አደረገው እኮ ጉድ። እና እንደዚህ እያደረጋችሁ ውዶቼ ራሳችሁን ተንከባከቡ፣ ራሳችሁን ጠብቁ ማለት ነው። ባላችሁበት ላይ ጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። Like፣ share፣ subscribe ማድረጋችሁን አትርሱ።